የሳሳ አጥንትን የሚያወፍሩ፣ አጥንትን የሚያጠነክሩ 10 ቫይታሚኖች እንዲሁም የቫይታሚኖች መገኛ ምግቦች። የአጥንት መሳሳት፣ ህመም፣ ቁርጥማት፣ የመሰበር አደጋ፣ የመውደቅ ፍርሃት ቀርቶ ሁሉም ማዕድናት የተሟሉበት የወፈረ አጥንት፣ ተግባሩን በትክክል የሚከውን አጥንትና ነርቭ፣ ጠንካራ አጥንት፣ በራሱ የሚተማመን ንቁ መሆን ከፈለጋችሁ ሚስጥሩ በዚህ ቪዲዮ የሚገኙት ንጥረ ነገሮች ናቸው። እነሱም አጥንታችሁን ጠንካራና የማይበገር ያደርጋሉ። የአጥንት የመሳሳት አደጋ ቀርቶ የአጥንት ጥንካሬን፣ የአጥንት ውፍረት ወይም bone mass ን፣ bone density ን በሚያስፈልገው መጠን ያስጠብቃሉ። ዛሬ ትልቅ ሚስጥር የማካፍላችሁ ይሆናል። እኛ ጊዜ ሰጠን የሚገባንን እያደረግን ነው። ታዲያ እናንተ ጊዜውን በዚህ ጉዳይ ለሚያሳልፍ ሰው like፣ share፣ subscribe ማድረግ እንደማይቸግራችሁ አውቃለሁ። ስለዚህ ሁላችሁም like፣ share አድርጉት። ቪዲዮውን እስከ ፍጻሜው ተመልከቱት። አዲሱን የ nutrition guide እንድትረዱት ይረዳል። በተለይ የአጥንት ችግር፣ የእግር ህመም፣ የነርቭ ችግር ላለባችሁ ይህ ቪዲዮ ይበልጥ ይረዳችኋል። የሳሳ አጥንትን ከሚያወፍሩ ቫይታሚኖች ውስጥ በ10ኛ ደረጃ የሚገኘው ሲሊከን ወይም silica ይሆናል። ሲሊከን ለአጥንት ጤና ይጠቅማል። የ bone matrix ምስረታ ላይ ትልቅ ሚና አለው። ለካልሲየም metabolism ይረዳል። ሲሊከን ስራውን የሚሰራውም collagen synthesis ን በመጨመርና የ bone mineralization በመጨመር ይሆናል። ካልሲየምንና ሌሎች ማዕድናት እንደ ማግኔዚየም ያሉ በአጥንት ህብረ ህዋሳት ላይ እንዲከማቹ ያበረታታል። የ bone density ን ይጨምራል፣ ውፍረት ማለት ነው። Osteoporosis ን ወይም የአጥንት መሳሳትን ይከላከላል። Osteoblast activity ን ይጨምራል። Osteoblast activity ማለት አጥንት የሚሰራበት ሂደት ማለት ነው። የ osteoclast activity ን ይቀንሳል። ይሄ ደግሞ አጥንት የሚወገድበት ሂደት ነው። ሌሎች የሲሊከን ጥቅሞችም ሲሊከን ለቆዳ፣ ለጸጉር፣ ለጥፍር ጤና ይጠቅማል። ለ connective tissue ና ለመገጣጠሚያ ድጋፍ ይረዳል። ለልብ፣ ለደም ስር ጤና ይረዳል። ለ detoxification ለማምከን ይረዳል። ለአንጎል ጤና ይረዳል። ለእውቀት ተግባር ለ cognitive ይረዳል። ጥርስንና ድድን ያጠነክራል። የቁስል ቶሎ መሻርን ያበረታታል። ሲሊከንን በደንብ ሊለግሷቸው የሚችሉ ምግቦችም አጃ፣ ገብስ፣ ሙዝ፣ ቀይ ስር፣ ካሮት፣ ባቄላ፣ cucumber ን እስከ ልጣጩ መመገብ ይሆናል። የሲሊከን supplement ኦች silicon dioxide፣ orthosilicic acid፣ choline stabilized orthosilicic acid ናቸው። በመካከለኛ መጠን መውሰድ ያስፈልጋል። መጠናቸውን በቀን ከ10 እስከ 30 ሚሊግራም መውሰድ ይሆናል። አሁን የምነግራችሁ 10 supplement ኦች ወይም ቫይታሚኖች በሙሉ እንደ መጀመሪያ ደረጃ የሚወሰዱ ሳይሆን መጀመሪያ ምግባቸውን ትጠቀማላችሁ። ያ መቅረፍ ካልቻለ ነው ወደ supplement ኦች የምትሄዱት። በዘጠነኛ ደረጃ የሚገኘው ንጥረ ነገር ማንጋኒዝ ይሆናል። ማንጋኒዝ የ bone matrix component ኦች እንደ collagen፣ proteoglycans አይነት component ኦችን synthesize ለማድረግ ወይም ለማምረት ይረዳል። የ bone ወይም የአጥንት cartilage ን፣ የ collagen መመስረትን ይደግፋል። የአጥንት organic ክፍልን ለመፍጠር በሚኖረው enzymatic process እንደ cofactor ያገለግላል። ለአጥንት ጤና፣ ለአጥንት መዋቅር density ይረዳል። Osteopenia ና osteoporosis ን ይከላከላል። Osteopenia ም osteoporosis ም ያው የአጥንት መሳሳት ናቸው። Osteopenia ያልተጋነነ ይሁን እንጂ በተለይ ማንጋኒዝ ከካልሲየም፣ ማግኒዚየም፣ ከቫይታሚን ዲ፣ ከቫይታሚን K2 ጋር combine ሲደረግ። ሌሎች የማንጋኒዝ ጥቅሞችም ማንጋኒዝ ለጸረ oxidant defense ያገለግላል። ለአንጎል ተግባር ይረዳል። ለነርቭ ስርዓት ጤና ይረዳል። ጤናማ የ cognitive ተግባርን ወይም የእውቀት ተግባርን ይፈጥራል። ለቁስል ቶሎ መዳን ይረዳል። የ nutrient ኦች metabolism ን ይደግፋል። ለመገጣጠሚያና ለ connective tissue ጤና ይረዳል። ለደም ስኳር ምጥጥን ይረዳል። የደም መርጋትን ይደግፋል። ማንጋኒዝን ልናገኝባቸው የምንችሉ ወሳኝ ምግቦችም ማንጋኒዝ ከቡናማ ሩዝ፣ ከአጃ፣ ከተልባ፣ ከምስር፣ ከሽምብራ፣ ከ kale፣ ከቆስጣ፣ ከአረንጓዴ ሻይና ከጥቁር ሻይ፣ ከ blueberry፣ ከአናናስ ይገኛል። የ supplement ኡ ከፍተኛ ጣራው በቀን በአዋቂዎች ከ11 ሚሊግራም መብለጥ የለበትም። ከዚህ ከበለጠ toxicity ን ስለሚያመጣ ያው neurological ምልክቶችን ሊያመጣ ይችላል። በስምንተኛ ደረጃ የሚገኘው ቫይታሚን ascorbic acid ወይም ቫይታሚን ሲ ይሆናል። ቫይታሚን ሲ ለ collagen መመስረት ይጠቅማል። Collagen በካልሲየምና ፎስፎረስ mineralize የሚደረግ የአጥንት ሽፋን ፕሮቲን ክፍል ነው። የቫይታሚን ሲ እጥረት ሲኖር የ bone matrix integrity ይዳከማል። የቫይታሚን ሲ ሌሎች ጥቅሞችም ቫይታሚን ሲ ጠንካራ ጸረ oxidant በመሆን ያገለግላል። ለ immune ተግባር መጨመር ያገለግላል። የ iron መመጠጥን ያሻሽላል። ለአንጎል ለነርቭ ስርዓት ጤና ይጠቅማል። ለጤናማ ቆዳ ይረዳል። ጸረ እርጅና ባህሪ ያለው፣ ለልብ ለደምና ለደም ስር ጥበቃ ይረዳል። ለቁስል ቶሎ መዳን ይረዳል። ጸረ ካንሰር ተግባር አለው። ለጉበት ጤናና ለማምከን ይረዳል። ቫይታሚን ሲ ልታገኙባቸው የሚችሉ ወሳኝ ምግቦችም ቫይታሚን ሲ ከብርቱካን፣ ከሎሚ፣ ከወይን ፍሬ፣ ከቀይ በርበሬ፣ ከእንጆሪ፣ ከብሮኮሊ፣ ከአናናስ፣ ፓፓያ፣ ከ Brussels sprouts እና ከኪዊ ይገኛል። የቫይታሚን ሲ የመውሰጃ መጠን ለአዋቂዎች በቀን ከ75 እስከ 90 ሚሊግራም ሲሆን ሌላው ንጥረ ነገር ዚንክ ነው። ዚንክ ለአጥንት እድገት መረጋጋት ይረዳል። ዚንክ ለአጥንት እድገት በሚሳተፉ ኢንዛይሞች ላይ እንደ cofactor በመሆን ያገለግላል። የ osteoblast activity ን ያበረታታል። የ osteoclast activity ን ይከለክላል። የአጥንት መወፈርን ያበረታታል ማለት ነው። የ collagen synthesis ን ይደግፋል። የዚንክ እጥረት ሲኖር የአጥንት እድገት፣ የአጥንት የመዳን ሂደት ይስተጓጎላል። የ bone density ን ወይም የአጥንት ውፍረትን ያበረታታል።
Osteoporosis ን ይከላከላል። ሌሎች የዚንክ ጥቅሞችም ዚንክ ለበሽታ የመከላከል ስርዓት ተግባር ያገለግላል። ጠንካራ ጸረ oxidant፣ ጸረ ብግነት ባህሪ ያለው፣ ለአንጎል ተግባር ይረዳል። ለጥሩ mood፣ ለጥሩ ስሜት ያገለግላል። ለጡንቻ እድገትና ጥገና ይረዳል። የቆዳ፣ የጸጉር፣ የጥፍር ጤናን ይጠብቃል። ለቁስል መዳን ይረዳል። ለሆርሞን ምጥጥን፣ እንደ ቴስቶስትሮን አይነት ሆርሞኖች ምጥጥን ይረዳል። ለ cognitive ና ለ sensory ተግባር ይረዳል። ጸረ ባክቴሪያ፣ ጸረ ቫይረስ ተግባር አለው። ለ metabolic ጤና፣ ለደም ስኳር ምጥጥን ይረዳል። ዚንክን ልናገኝባቸው የምንችላቸው ወሳኝ ምግቦችም ዚንክን ከቀይ ስጋ፣ ከ oyster አሳ፣ ከእንቁላል፣ ከዶሮ፣ ከሰሊጥ፣ ከዱባ ፍሬ፣ ከምስር፣ ከሽምብራ ማግኘት ይቻላል። በቀን የተፈቀደው መጠንም ለወንዶች በቀን 11 ሚሊግራም፣ ለሴቶች 8 ሚሊግራም፣ ለሚያጠቡና ላረገዙ ሴቶች ደግሞ ከ11 እስከ 12 ሚሊግራም ይሆናል። ከፍተኛ የሆነው ጣራው በቀን 40 ሚሊግራም ነው። የዚንክ supplement ኦችም zinc picolinate፣ zinc citrate፣ zinc gluconate ናቸው። ሌላው ቦሮን ይሆናል። ቦሮን የአጥንት mineralization ይደግፋል። ለስቴሮይድ ሆርሞን ምጥጥን ይጠቅማል። ቦሮን የማግኒዚየም መመጠጥን ያሻሽላል። በሽንት መልክ የካልሲየም መውጣትን ይቀንሳል። ቦሮን በኤስትሮጅንና ቫይታሚን ዲ metabolism ትልቅ ሚና ይፈጥራል። እነዚህ ሁለቱም ለአጥንት preservation፣ metabolism ተግባር ይጠቅማሉ። ለማግኒዚየም metabolism ም ይጠቅማል። ቦሮን የአጥንት ጥንካሬን፣ የ bone density ን ይጨምራል። Osteoarthritis ን፣ osteoporosis ን ይከላከላል። ሌሎች የቦሮን ጥቅሞችም ቦሮን ለአንጎል፣ ለእውቀት ተግባር ይረዳል። የቫይታሚን ዲን ተግባር ይጨምራል። እንደ ኤስትሮጅን፣ ቴስቶስትሮን ላሉ ሆርሞኖች ምጥጥን ይጠቅማል። ብግነትን፣ የ oxidize ጭንቀትን ይቀንሳል። የኤንዛይምና የማዕድን metabolism ን ይደግፋል። ለጥርስና ለድድ ጤና ይጠቅማል። ለማምከል፣ ለ nutrient ኦች synergy ወይም መደጋገፍ ያገለግላል። የሌሎች nutrient ኦች ተግባርን ይጨምራል። እንደ ማግኒዚየም፣ ካልሲየም፣ ፎስፎረስ፣ ቫይታሚን ዲ እና ፖታሲየም አይነት nutrient ኦችን ተግባር ማለት ነው። ቦሮን ልናገኝባቸው የምንችላቸው ወሳኝ ምግቦችም ቦሮንን ከአቮካዶ፣ ከእንኮይ፣ ከዘቢብ፣ ከ almond፣ ከ walnut፣ ከ apple፣ ከብሮኮሊ፣ ከ kale፣ ከ legumes፣ ከቀይ ወይን ማግኘት እንችላለን። አብዛኛው ሰው ቦሮንን ከ1 እስከ 3 ሚሊግራም ከምግብ ማግኘት ይቻላል። ነገር ግን እጥረቱ ተፈጥሮ ለመድኃኒትነት ዓላማ ከሆነ የምንጠቀምበት supplement ኡን ከ3 እስከ 10 ሚሊግራም በቀን መውሰድ ያስፈልጋል። የቦሮን supplement form ኦችም boron citrate፣ boron glycinate or borax ናቸው። ሌላው ፎስፎረስ ነው። ፎስፎረስ ከካልሲየም ቀጥሎ በአጥንት በብዛት የሚገኘው ማዕድን ሲሆን ለአጥንት rigidity፣ ለአጥንት ጥንካሬ ያገለግላል። የፎስፎረስ መጠን ከካልሲየም መጠን ጋር መመጣጠን አለበት። ከካልሲየም ጋር hydroxyapatite ን ይፈጥራል። ይህ ማለት የአጥንት crystalline መዋቅሩ ነው። ይህ ለአጥንትና ለጥርስ enamel ወይም ለጥርስ የውጨኛው ሽፋን ዋና ማዕድን ነው። ፎስፎረስ የአጥንት density ን ይጨምራል። የአጥንት የመሰበር አደጋን ይቀንሳል። ጤናማ ጥርስን ይደግፋል። ያለ በቂ ፎስፎረስ ካልሲየም ብቻ ጠንካራ skeleton ን ወይም አጥንትን መፍጠር አይችልም። በጣም የበዛ ፎስፎረስ፣ በተለይ በለስላሳ መጠጦች የሚገኝ ፎስፎረስ የካልሲየም ከአጥንት መቀነስን ያመጣል። ለዛ ነው ለአጥንት ጤና የካልሲየም ፎስፎረስ ratio ምጥጥን ያስፈልጋል የምንለው። የፎስፎረስ ሌሎች ጥቅሞችም ፎስፎረስ ለ ATP፣ ለ energy ምርት ያገለግላል። DNA ን፣ RNA ን ለመፍጠር ይጠቅማል። ለጡንቻ ተግባርና ማገገም ይረዳል። ለ acid base ምጥጥን ይጠቅማል ወይም ለ pH፣ ለአንጎል፣ ለነርቭ ስርዓት ተግባር ይጠቅማል። ለጤናማ የህዋስ ሽፋን፣ ለ nutrient utilization ወይም ተግባር ይጠቅማል። ለኩላሊት ተግባር፣ ለ electrolyte balance ወይም ምጥጥን ያገለግላል። ፎስፎረስን በደንብ ልናገኝባቸው የምንችላቸው ምግቦችም ፎስፎረስ ከበሬ ስጋ፣ ከዶሮ ስጋ፣ ከአሳ፣ ከወተት፣ ከእርጎ፣ ከአይብ፣ ከእንቁላል፣ ከ nut ኦች ወይም ለውዞችና ዘሮች፣ ከምስር፣ ከሽምብራ፣ ከሙሉ እህሎች ማግኘት ይቻላል። የፎስፎረስ በቀን የተፈቀደ መጠን ለአዋቂዎች 700 ሚሊግራም ነው። ከ14 እስከ 18 ዓመት ላሉ ደግሞ 1250 ሚሊግራም ነው። ለሚያጠቡና ላረገዙ ሴቶች ከ700 እስከ 1250 ሚሊግራም ነው። እንግዲህ ፎስፎረስ ብዙ ጊዜ በምግቦች መብዛት አይፈጠርም። ምናልባት ከተቀነባበሩ ምግቦችና በለስላሳ መጠጦች የሚገኝ ፎስፎረስ በየቀኑ አዘውትረን የምንወስዳቸው ከሆነ መብዛትን ሊያመጣ ይችላል ማለት ነው። የኩላሊት ችግር ባለባቸው ሰዎች እሱ ጥንቃቄ ማድረግ ይኖርባቸዋል። ሌላው ወሳኝ ንጥረ ነገር ማግኒዚየም ይሆናል። ማግኒዚየም ቫይታሚን ዲን ወደ active form ወደ ሆነው calciferol ለመቀየር ይጠቅማል። ለአጥንት መዋቅር ይረዳል። የካልሲየምን ትራንስፖርት ይቆጣጠራል። ወደ 60% የሚሆነው ማግኒዚየም በአጥንቶች ነው የሚከማቸው። ስለዚህ የማግኒዚየም እጥረት low bone mass ን ወይም መሳሳትን ያመጣል። ማግኒዚየም የ bone መሳሳትን ወይም osteopenia ወይም osteoporosis ን ለመከላከል ይጠቅማል። Bone density ን ይጨምራል። ሌሎች የማግኒዚየም ጥቅሞችም ማግኒዚየም ለልብ ጤና፣ ለአንጎል ተግባር፣ ለ mood መሻሻል ወይም ጥሩ ስሜት፣ ለጡንቻ ተግባር፣ ቁርጥማትን ለማስወገድ፣ ለ energy ምርት ወይም ለ ATP synthesis፣ ለደም ስኳር ምጥጥን፣ ብግነትን ይቀንሳል፣ የእንቅልፍ ጥራትን ይጨምራል። Premenstrual syndrome ወይም ከ period ጋር የተያያዙ ችግሮችን ለማቅለል ይጠቅማል። ለማምከን፣ ለዲኤንኤ ጥገና፣ ለፈሳሽና ለ electrolyte ምጥጥን ይረዳል። ማግኒዚየም በደንብ ልናገኝባቸው የምንችላቸው ምግቦች ቆስጣ፣ Swiss chard፣ የዱባ ፍሬ፣ almond፣ cashews፣ quinoa፣ ቡናማ ሩዝ፣ አጃ፣ ባቄላ፣ ሽምብራ፣ ምስር፣ ጥቁር ቸኮሌት፣ አቮካዶ፣ ሙዝ፣ አሳ ናቸው። በቀን የተፈቀደ የማግኒዚየም መጠንም በወንዶች ከ400 እስከ 420 ሚሊግራም ነው። በሴቶች ከ310 እስከ 320 ሚሊግራም ነው።
የማግኒዚየም supplement ኦችን በነርቭ ቪዲዮ ላይ በደንብ የነገርኳችሁ ቢሆንም የተወሰኑትን well absorbed የሆኑትን ለመግለጽ ያህል magnesium glycinate ለጭንቀት፣ ለእንቅልፍ ይረዳል። Magnesium citrate ለምግብ መፈጨት፣ constipation ወይም ድርቀትን ለመከላከል ይጠቅማል። Magnesium malate energy ን ለማግኘት፣ ለጡንቻ ችግር ይጠቅማል። Magnesium threonate ለአንጎልና ለማስታወስ አቅም ይጠቅማል። ሌላው ወሳኝ ቫይታሚን ቫይታሚን K2 ወይም menaquinone ይሆናል። ብዙ ጊዜ ቫይታሚን K ሲባል ወደ ጭንቅላታችን የሚመጣው clotting፣ ለደም መርጋት የሚያገለግለው ቫይታሚን K1 ወይም ቫይታሚን K1 ነው የሚመጣልን። ነገር ግን ቫይታሚን K2 ወይም 2 በጣም ወሳኙ ቫይታሚን ነው፣ ለዚህ ተግባር የሚውል ማለት ነው። ቫይታሚን K2 ራሱ በውስጡ ብዙ form ኦች አሉት። ለምሳሌ MK 7፣ MK 4፣ MK 9 የሚባሉ form ኦች አሉ ማለት ነው። ከቫይታሚን K2 ራሱ የተለመደው የሚታዘዘው መድኃኒት MK 7 ነው እና ለአጥንት ጤናና መወፈር ይረዳቸዋል ለማለት ነው። ቫይታሚን K2 ካልሲየም በአጥንቶች ላይ እንዲከማች ነገር ግን በ artery ዎች፣ በደም ቱቦዎች መጋገር calcification ለመከላከል ይጠቅማል። ቫይታሚን K2 osteocalcin የተባለውን ፕሮቲን activate ለማድረግ ይጠቅማል። ይህ ፕሮቲንም ካልሲየም በ bone matrix እንዲጣበቅ የሚያደርገው ነው። ያለ ቫይታሚን K2 osteocalcin inactive ነው የሚሆነው። ካልሲየም ደግሞ በአጥንቶች ከመከማቸት ይልቅ በ soft tissue ዎች ሊከማች ይችላል። ቫይታሚን K2 ለአጥንት ጥንካሬ፣ ለ bone density ያገለግላል። Osteoporosis ን፣ የአጥንት ስብራትን ወይም fracture አደጋን ይቀንሳል። ሌሎች የቫይታሚን K2 ጥቅሞችም የ artery calcification በመከላከል ለልብ ጤና ይረዳል። ለጥርስና ለድድ ጤና ይረዳል። ካልሲየምን በትክክል ለመምራት ከቫይታሚን D3 ጋር አብሮ ይሰራል። ኩላሊት ጠጠር የመፈጠር እድልን ይቀንሳል። ለአንጎል ተግባር፣ ለ cognitive ተግባር ይጠቅማል። ብግነትን ይቀንሳል። የ insulin resistance ን ይቀንሳል። ለህጻናት እድገት ይረዳል። ቫይታሚን K2 ልናገኝባቸው የምንችላቸው ምግቦችም fermented ከሆነ soy MK 7 የተባለውን የቫይታሚን K2 አይነት እናገኛለን። ከአይብ MK 4 እና 9ን፣ ከእንቁላል ከቢጫው ክፍል MK 4ን፣ ከጉበት በተለይ ከዶሮ ጉበት MK 4ን፣ ሳር ተመጋቢ ከብቶች ከሚሰጡን ቅቤ MK 4ን ማግኘት እንችላለን። MK 7 ተመራጩ የቫይታሚን K2 አይነት ነው። MK 7 ለአዋቂዎች በቀን ከ100 እስከ 200 ማይክሮግራም መውሰድ ያስፈልጋል። እንዲሁም የመደጋገፍ ባህሪ እንዲኖር፣ synergistic effect እንዲኖር ከቫይታሚን D3 ጋር combined ማድረግ ያስፈልጋል። ቫይታሚን D3ን ከ1000 እስከ 5000 international unit ጋር ማለት ነው። በሁለተኛ ደረጃ የሚገኘው ቫይታሚን ቫይታሚን ዲ ይሆናል። ቫይታሚን ዲ በአንጀት ለካልሲየም፣ ለፎስፎረስ መመጠጥ ይጠቅማል። ያለ ቫይታሚን ዲ ከምንመገበው ምግብ የሚመጠጠው ካልሲየም ከ10 እስከ 15% ብቻ ነው። ስለዚህ ቫይታሚን ዲ እጥረት ካለ ካልሲየም እጥረት ይኖራል። ስለዚህ weak bone ይፈጠራል። በህጻናት rickets እንለዋለን። በአዋቂዎች ደግሞ osteomalacia እንለዋለን። ስራውን የሚሰራውን በአንጀት የካልሲየም binding ፕሮቲኖችን መመረት በመጨመርና የ parathyroid ሆርሞንን መጠን በመቀነስ ይሆናል። ምክንያቱም parathyroid hormone የአጥንት መሰባበርን ስለሚያበረታታ ነው። ቫይታሚን ዲ ለአጥንት ጥንካሬ ይጠቅማል። Osteoporosis፣ የአጥንት መሳሳት፣ የአጥንት ስብራትን ለመከላከል ይጠቅማል። ቫይታሚን ዲ ሁለት form ኦች አሉት። በሁለት form ይገኛል፣ በ D2 እና በ D3 ማለት ነው። D2 ergocalciferol ይባላል፣ ከእጽዋት ነው የሚገኘው። ቫይታሚን D3 ደግሞ cholecalciferol ይባላል። ከእንስሳት ወይም ከፀሐይ ብርሃን ማግኘት ይቻላል። ይህ ከፀሐይ ብርሃን ስናገኝ ቆዳችን ነው የሚያመርተው። ቫይታሚን D3 ከቫይታሚን D2 አንጻር more effective ነው። የቫይታሚን D3 ሌሎች ጥቅሞችም ለበሽታ የመከላከል ስርዓት ተግባር ይጠቅማል። ለ cardiovascular ጤና ይጠቅማል። ለአንጎል ጤና ይጠቅማል። ለጥሩ mood መሻሻል ይረዳል። ለጡንቻ ጥንካሬና መሻሻል ተግባር ይረዳል። ብግነትን ለመቀነስ፣ ለጤናማ እርግዝና፣ ለህጻናት እድገት፣ ለደም ስኳር ምጥጥን፣ ቁጥር 2 የስኳር በሽታን ለመከላከል ይጠቅማል። ካንሰርን ለመከላከል ይጠቅማል። የተፈጥሮ የመጀመሪያው ቫይታሚን ዲ ምንጭ የፀሐይ ብርሃን ሲሆን እኩለ ቀን አካባቢ ለ30 ደቂቃ ቆዳን ማጋለጥ ያስፈልጋል። ለምሳሌ እጅ ወይም ፊት መጋለጥ ይኖርባቸዋል። በሳምንት ደግሞ ለተወሰነ ጊዜ መጋለጥ ቫይታሚን ዲን ለማግኘት ይጠቅማል። ነገር ግን በቆዳ color፣ በከፍታ latitude፣ sunscreen መጠቀም፣ age፣ season በእነዚህ ነገሮች ላይ ተጽዕኖ አለው፣ ይለያያል ማለት ነው። ለምሳሌ sunscreen እጃችንና ፊታችን ብንቀባው ከፀሐይ ብርሃን ቫይታሚን ዲን አናገኝም ማለት ነው። እነዚህ ሁሉ matter ያደርጋሉ። ስለዚህ እጥረት ሊኖር ይችላል። ቫይታሚን D3 ልናገኝባቸው የምንችላቸው ምግቦችም ከሰባ አሳ ከ400 እስከ 600 international unit per serving ቫይታሚን D3 እናገኛለን። በአንድ የስኳር ማንኪያ cod liver oil 1360 international unit ማግኘት እንችላለን። በአንድ የቢጫው የእንቁላል ክፍል 40 international unit እናገኛለን። በ 3 oz የበሬ ጉበት 50 international unit ን፣ ከ fortified ወተት፣ ከ cereal፣ ከብርቱካን ጁስ ቫይታሚን D2 እና ቫይታሚን D3 እናገኛለን። ከእንጉዳይ 400 international unit ቫይታሚን D2 እናገኛለን በ100 ግራም ውስጥ። ቫይታሚን D3 more የተሻለ effective ነው። የቫይታሚን D3 supplementation ን ከቫይታሚን K2 ጋር paired ማድረግ፣ combined ማድረግ ያስፈልጋል በደንብ utilized እንዲሆን። በቀን የተፈቀደው የ D3 መጠንም ለአዋቂዎች ከ600 እስከ 800 international unit ሲሆን በቀን ለ senior ኦች፣ ለትልልቆች ደግሞ ከ800 እስከ 2000 international unit ነው። በአንደኛ ደረጃ የሚገኘው ካልሲየም ይሆናል። እንደምታውቁት ካልሲየም ለአጥንት ወሳኝ ነገር ነው። ካልሲየም የመጀመሪያው በአጥንት matrix፣ በጥርስ enamel በሚባለው ክፍል በብዛት የሚገኝ ማዕድን ነው። በ hydroxyapatite form ይገኛል። ለአጥንት ወይም ለ bone mass ወሳኙ ማዕድን ነው። 99% የሚሆነው የሰውነት ካልሲየም በአጥንቶች ተከማችቶ ይገኛል። የአጥንቶችን structural framework ን ይፈጥራል። Osteoblast አጥንት የመፍጠር ሂደትን፣ osteoclast አጥንትን የመሸርሸር ወይም የማፈራረስ ሂደት ላይ ተጽዕኖ በመፍጠር bone remodeling ን ወይም አጥንት ራሱን በራሱ የማደስ ሂደት ላይ ለመቆጣጠር ይረዳል። ለአጥንት መዋቅራዊ ጥንካሬ hardness ይረዳል። ካልሲየም በወጣትነት ጊዜ mass ን ለመፍጠር መጠን ለመጨመር ሲረዳ፣ በአዋቂዎች ደግሞ ያለውን መጠን ለማስቀጠል ይጠቅማል። በቂ ካልሲየም ሲኖር dental decay ን፣ መጥፎ የጥርስ ግግርን፣ የአጥንት ስብራትን፣ osteoporosis ወይም የአጥንት መሳሳት እንዳይፈጠር ይረዳል። ለልብ rhythm መመጣጠን፣ የ electrical conduction፣ ለነርቭ ስርዓት ተግባር፣ ለ muscle contraction፣ ደም እንዲረጋ ለማድረግ፣ ለሆርሞንና ኤንዛይም መለቀቅ ይረዳል። የወፍራም አንጀት ካንሰር ተጋላጭነትን ይቀንሳል። ለክብደት ምጥጥን ይጠቅማል። ለ immune በሽታ ለመከላከል ተግባር ይረዳል። ከወተት፣ እርጎ፣ አይብ በአንድ cup ከ200 እስከ 300 ሚሊግራም ካልሲየምን ማግኘት እንችላለን። ከአሳ በ 3 oz ውስጥ 325 ሚሊግራምን፣ ከ kale ና collard green በአንድ cup ከ150 እስከ 200 ሚሊግራምን፣ በአንድ oz almond 75 ሚሊግራምን፣ እንዲሁም በአንድ cup fortified የእጽዋት ወተት ጁስ 300 ሚሊግራምን፣ በአንድ cup ብሮኮሊ 50 ግራምን፣ በግማሽ cup የደረቀ ሾላ 120 ሚሊግራምን። ከእጽዋት የሚገኝ ካልሲየም በጥሩ ሁኔታ መመጠጥ የሚችለው ከቫይታሚን ዲ ጋርና ከማግኒዚየም ጋር combined መሆን በጥምረት ሲወሰድ ነው ማለት ነው። የካልሲየም የተመከረ መጠን በቀን ውስጥ ከ9 እስከ 18 ዓመታት ላሉ 1300 ሚሊግራም፣ ለአዋቂዎች ከ19 እስከ 50 ዓመት በቀን 1000 ሚሊግራም፣ ከ50 ዓመት በላይ ላሉ ደግሞ 1200 ሚሊግራም፣ ለሚያጠቡ ወይም ላረገዙ እናቶች ከ1000 እስከ 1300 ሚሊግራም ይሆናል። Supplement ኦችም በ calcium carbonate፣ በ calcium citrate መልክ ይገኛል። አንዳንዴ መጠኖችን 1000 ሚሊግራምን ከመውሰድ ከሁለት ከፍለው ጧትና ማታ 500 500 ሚሊግራም አድርጎ መውሰድ የተሻለ ነው። የካልሲየም እጥረት ብዙ ጊዜ ሊፈጠር የሚችለው አንደኛ የቫይታሚን ዲ እጥረት ሲፈጠር፣ ሁለተኛ የማግኒዚየም እጥረት ሲፈጠር፣ ሶስተኛ ደግሞ አጠቃላይ poor absorption የመመጠጥ እክል ካለብን እጥረቱ ሊፈጠር ይችላል ማለት ነው። ያ ደግሞ ለአጥንት መሳሳት ይዳርገናል ማለት ነው። ውድ አድማጮች፣ ምግቦች መድኃኒት ናቸው። ስለዚህ ተመገቧቸው። ይህ ቪዲዮ ጠቃሚ ነው ብላችሁ ካሰባችሁ share፣ like፣ subscribe በማድረግ ለሌሎች ለሚያስፈልጋቸው ሰዎች እንዲደርስ ያድርጉ። ስለዚህ ሁላችሁም ይህን ቪዲዮ ያያችሁ በሙሉ share፣ like አድርጉት። ቪዲዮ ስንለቅ ቶሎ ቶሎ እንዲደርሳችሁ የ notification ደወልን ተጫኑ። ሌሎች ተመሳሳይ ቪዲዮዎች ስለ አጥንት፣ ስለ እግር ችግር፣ ስለ ነርቭ ችግር የተሰሩ ቪዲዮዎች አሉ። እነሱ ማግኘት ከፈለጋችሁ ከስር description section ላይ link ኡን አስቀምጠናል። Link ኡን click በማድረግ ተመልከቷቸው። ስላዳመጣችሁ እናመሰግናለን። ሰላም ሁኑ። ሰላማችሁ ይብዛም።